በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። በምሕረቱ ብዛት በቸርነቱም ብዛት እስካሁን ሰዓት ድረስ እየረዳን እያገዘን የጠበቀን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ዛሬ ወደ መደበኛው ትምህርታችን እንሄዳለን። የእግዚአብሔር መንፈስ እኔንም እናንተንም በያላችሁበት ቦታ ሁሉ የዚህን የእግዚአብሔር ቃል ፍቺ እያበራልን አብሮን እንዲሆን ጸሎታችን ነው። በቀጥታ የምናልፈው እንግዲህ ወደ ዛሬው ትምህርታችን ነው። በዘመነ ሕግ ላይ ነው የምንገኘው። የብሉይ ኪዳን ዳሰሳ እያደረግን ይኸውም የብሉይ ኪዳን ዳሰሳን አጠቃላይ በስድስት አበይት ክፍሎች ከፍለን ነው ለማየት እየሞከርን ያለ ነው። ከነዚህ መካከል አስቀድመን የዘመነ አበውን እና ቅድመ ዘመነ አበውን ሁለቱን ክፍሎች በማየት የኦሪት ዘፍጥረትን መጽሐፍ ዳሰን ጨርሰናል። አሁን ደግሞ ዘመነ ሕግ ብለን ከኦሪት ዘጸአት እስከ ዘዳግም ያሉትን አራት መጽሐፎች የምንዳስስበት ክፍለ ጊዜ ላይ ነው የምንገኘው። እንግዲህ በዚህ ክፍል ውስጥ ባለፉት ጊዜያት የኦሪት ዘጸአትን መጽሐፍ በሶስት ደግሞ ከፍለን ለማየት ሞክረናል። የመጀመሪያው እግዚአብሔር ሕዝቡን ከግብፅ ባርነት ከፈርዖን አገዛዝ ነፃ ያወጣበትን ለማየት ሞክረናል። ሁለተኛው ደግሞ በሲና ተራራ እግዚአብሔር ተገልጦ ለሕዝቡ ለእስራኤል ሕግን የሰጠበትን ሁለተኛውን ክፍል አይተናል። ሶስተኛው ክፍል ደግሞ እግዚአብሔር በሕዝቡ መካከል ለማደር ሲፈልግ የማደሪያው ድንኳን እንዲሰራለት ያዘዘውን ትእዛዝና በመጨረሻም ደግሞ የማደሪያው ድንኳን ተጠናቆ አገልግሎት በሚጀምርበት ሁኔታ ያለውን የመጨረሻውን ክፍል እስከ ምዕራፍ 40 ያለውን ለማየት ሞክረናል። እንግዲህ ዘጸአት በእነዚህ 40 ምዕራፎች ውስጥ ያሉትን ዋና ዋና ጉዳዮችን ዳሰናቸዋል። ይሄ ባለፈው ጊዜ ያደረግነው ነው። እንግዲህ ዛሬ በቀጥታ የምንሄደው በዚህ በኦሪት ዘጸአት ውስጥ የምናገኛቸው ትምህርቶች ምንድን ናቸው? ነገረ መለኮታዊ ትምህርቶቹ ምንድን ናቸው? ከታሪካዊ ነገሩ በዘለለ ለኛ ልንገነዘባቸው የሚያስፈልጉ ዋና ዋና ነገሮች ምንድን ናቸው የሚለውን በአጭሩ እናያለን። እግዚአብሔር ከሁላችንም ጋር ይሁን። መጽሐፍ ቅዱሳችሁን ዘጸአት ክፍል ላይ በማድረግ አብራችሁኝ እንድትከታተሉኝ በእግዚአብሔር ፍቅር ጠይቃችኋለሁ። እንግዲህ የኦሪት ዘፍጥረት መጽሐፍ አስቀድመን ያየነው ኦሪት ዘፍጥረት በውስጡ ከኤደን ገነት ጀምሮ በሜሶፖታሚያ አድርጎ እስከ ግብጽ ያለውን ጊዜና ደግሞ የረጅም ዘመን ታሪክ የያዘ መጽሐፍ ነው ኦሪት ዘፍጥረት። ዘጸአት ግን ከዚህ በእጅጉ በጣም ይለያል። ከኦሪት ዘጸአት እንደውም እስከ ኦሪት ዘዳግም ድረስ ባሉ አራት ትልልቅ መጽሐፎች ውስጥ የ50 ዓመት ታሪክ ነው ተቀምጦ የምናገኘው። ከዚሁም ደግሞ እጅግ ብዙውን ስፍራ የሚይዘው የአንድ ዓመት ታሪክ ነው። የአንድ ዓመት ታሪክ ነው በእነዚህ አራት ሰፊ መጽሐፎች ውስጥ የምናያቸው። ስለዚህ ነው ጠቅልለን እንደውም አራቱን መጽሐፎች በዘመነ ሕግ ውስጥ አድርገን ለማየት የምንሞክረው። በተቀራራቢ የተፈጸሙ ታሪኮች ናቸው። በአጠቃላይ እስራኤል በምድረ በዳ ያሳለፉትን ከግብጽ ከባርነት ከወጡ በኋላ በምድረ በዳ ያሳለፉትን አጠቃላይ ሁኔታ የሚመለከት ስለሆነ እንግዲህ በዚህ መጽሐፍ ውስጥ የምናያቸው ዋና ዋና ትምህርቶች መካከል የመጀመሪያው እንግዲህ ትምህርተ እግዚአብሔር ነው። ስለ እግዚአብሔር ዘጸአት ምን ይላል? እንደምናውቀው ሁላችንም መጽሐፍ ቅዱስ ስለ እግዚአብሔር የሚናገር መጽሐፍ ነው። በእግዚአብሔር ቃል ውስጥ የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ማወቅ እንችላለን። ስለዚህ ስለ እግዚአብሔር ምን ይላል ኦሪት ዘጸአት በነገረ እግዚአብሔር ውስጥ መጀመሪያ ላይ ምን እንድንረዳ ያደርገናል። እንግዲህ በመጀመሪያ የምናየው ስለ እግዚአብሔር ስም ነው በኦሪት ዘጸአት ውስጥ። ምክንያቱም በዕብራውያንም ይሁን እንግዲህ በዚህ በመጽሐፉ የመጀመሪያ ባለቤቶች ውስጥ የእግዚአብሔር ስም በቀጥታ የእግዚአብሔርን ባህሪ የሚመለከት ነው። የእግዚአብሔር ባህሪ በእግዚአብሔር ስሞች ውስጥ ተገልጦ እናያለን። በዘፍጥረት መጽሐፍ እንደምታስታውሱት እግዚአብሔር በተለያዩ ስሞች ተጠርቷል። ኤሎሂም፣ አዶናይ፣ ኤልሻዳይ የሚሉ የእግዚአብሔርን ስሞች በዚያ ስፍራ ላይ ለማየት ሞክረናል።
በዘጸአት መጽሐፍ ውስጥ አንድ የተለየ የዘጸአት አዲስ ስም አለው። የእግዚአብሔር አዲስ ስም አለው። ስለ እግዚአብሔር ስናስብ ከሰው መረዳትና ከመታወቅ የሚያልፍ አምላክ እንደሆነ ሁላችንም እናውቃለን። እንኳን እግዚአብሔርን አይደለም እግዚአብሔር የፈጠረውን ይሄንን universe እንኳን ሰው የሚያውቀው እጅግ በጣም ጥቂት በሆነ ሁኔታ ነው። እግዚአብሔር ደግሞ የዚህ ፈጣሪ ነው። ስለዚህ ስለ እግዚአብሔር አጠቃላይ ሁኔታ ሰው በፍጹም ሊያውቅ አይችልም። ይልቁንም ደግሞ ለእግዚአብሔር ስም ማውጣት ሰው አይችልም፣ ከእግዚአብሔር በላይ ሌላ ስለሌለ። ለእግዚአብሔር ስም የሚያወጣው ራሱ እግዚአብሔር ነው። ሰዎች እንዲረዱት፣ እንዲያመልኩበት፣ ወደ እርሱ እንዲቀርቡ፣ እንዲጠሩት እግዚአብሔር ስሙን ሰጥቷቸዋል። በዘፍጥረት እነዚያን ስሞች አይተናል፣ ሌሎችም ስሞች። በዚህ በዘጸአት መጽሐፍ ውስጥ እንግዲህ የሚያስተዋውቀን መጽሐፉ ሌላ አንድ አዲስ ስም አለ። ይሄኛው ስም ያህዌ በሚል ይታወቃል። በኦሪት ዘጸአት መጽሐፍ ውስጥ ምዕራፍ 3 ከቁጥር 13 እስከ 17 ላይ በኦሪት ዘጸአት ምዕራፍ 3 ውስጥ የምናገኘው ነው። በዚህ ክፍል ላይ እንግዲህ እግዚአብሔር ራሱን የገለጠበት እኔ እኔ ነኝ የሚል ስም ነው። ሙሴን በቁጥቋጦ መካከል ባናገረው ጊዜ እና ደግሞ ተልእኮ ሰጥቶ ወደ ሕዝቡ እንዲሄድ በነገረው ጊዜ ሙሴ አንድ ጥያቄ ጠይቆ ነበረ። ክፍሉን ማንበብ እንችላለን። ኦሪት ዘጸአት ምዕራፍ 3 ቁጥር 13 ጀምሮ። ሙሴም እነሆ እኔ ወደ እስራኤል ልጆች በወጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኋችሁ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንግዲህ ይሄ የእግዚአብሔር ስሙ ነው። እኔ ነኝ የሚል መገለጫ አለው። ያለና የሚኖር እኔ ነኝ። ይሄ በዚሁ ክፍል ላይ ወደ ታች ስናነበው ቁጥር 15 ጀምሮ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ፣ ይህ ለዘላለም ስሜ ነው የሚል ነው። እንግዲህ በዚህ ስም ውስጥ ስለ እግዚአብሔር ባህሪ ምን ተገልጧል የሚለውን ነው የምናየው። ምክንያቱም መጽሐፉ ስለ እግዚአብሔር የሚነግረንን እውነት አስቀምጠን ስለምናልፍ እየዳሰስነው ስለሆነ። ለዕብራውያን ይሄ ስም ከስሞች ሁሉ የሚበልጥ ስማቸው ነው። ለአይሁድ ከእግዚአብሔር ስሞች ወይንም እግዚአብሔር በቅዱሳት መጻሕፍት ውስጥ ከተጠራባቸው ስሞች ይሄ ስም በጣም ይለያል። እንደውም ይሄ የእግዚአብሔር የቃል ኪዳን ስም ነው ብለው የሚጠሩት። በዚህ ክፍል ላይ እንደውም የእስራኤል ልጆች የያህዌን ስም በሚጽፉበት ጊዜ ያለ አናባቢ ነበር የሚጽፉት። ለስሙ ካላቸው ክብር በመነሳት በተለየ ቀለም ስሙን የሚጽፉት ነበረ። ይሄ ከስሞች ሁሉ የሚበልጥ ስም ነው፣ የቃል ኪዳን ስሙ ነው ብለው ስለሚያስቡ እንግዲህ ከዚህ ስም ጋር እግዚአብሔር ራሱን እኔ እኔ ነኝ ብሎ እንደገለጠ ስናስብ ስሞቹ ይሄ ስም የሚይዘው አራት መሰረታዊ ነገሮች አሉ ማለት ነው። በዚህ ስም ውስጥ እነሱ የሚያመልኩበት፣ በዚህ ስም ውስጥ ስለ እግዚአብሔር የሚረዱት አራት መሰረታዊ ነገር አለ። የመጀመሪያው ይሄ ስም መጀመሪያም መጨረሻም የሌለው ምንጊዜም የነበረ አምላክ መሆኑን ይረዱበታል። ሲያመልኩም ያህዌ ሲሉ፣ ጂሆቫ ሲሉ፣ ሲጠሩት ይሄን ስም ይሄንን ነው የሚረዱት፣ በሁሉም ጊዜ ውስጥ የነበረ የሚል። ሁለተኛው ደግሞ በራሱ ሕይወት ያለው፣ በራሱ የሕይወት ኃይል ያለው፣ ለሕልውናው በማንም መደገፍ የማያስፈልገው አምላክ መሆኑን ይገነዘባሉ ይሄን ስም ሲጠሩ። በሶስተኛው ደረጃ ደግሞ ይሄ የማይታወቅ አምላክ እንዳልሆነ፣ ያህዌ ለእስራኤል የተገለጠ አምላክ፣ የሚታወቅ አምላክ፣ ራሱን ሰዎች እንዲረዱት በተለይ የእስራኤል ልጆች እንዲያውቁት ሆኖ የቅርብ አምላክ መሆኑ ይገባቸዋል። ያህዌ ሲሉ ከእነርሱ ጋር የተጠጋጋ በጣም የቀረባቸው አምላክ እንደሆነ ነው የሚያስቡት የሚረዱት ያህዌ በሚለው ስም ውስጥ ማለት። ሌላው አራተኛው በማንኛውምና በምንም አይነት ሁኔታ ውስጥ ህዝቡ ቢሆኑም ግን ህዝቡን ሊያድን የሚችል ሊታደግ የሚችል እንደሆነ ይረዳሉ። እንግዲህ ያህዌ ብለው በሚጠሩበት ጊዜ እኔ እኔ ነኝ ያለውን አምላክ በስሙ በኩል አምልኮ ያቀርቡለታል ማለት ነው። በዚህ ስም በኩል የተገለጠውን እግዚአብሔርን ይገዙለታል። በዚህ ስም ውስጥ የተገለጠውን የእግዚአብሔርን ባህሪ ይለማመዱታል። እርሱ ብቻውን ከመጀመሪያም መጨረሻም የሌለው በሁሉም ዘመን ውስጥ የሚኖር ለህልውናው ሌላ መደገፍ የማያስፈልገው በራሱ ነዋሪ የሆነ በራሱ ህልው የሆነ በራሱ የህይወት ኃይል ያለው እንደሆነ ይረዳሉ። ደግሞ የማይታወቅ ያይደለ የቅርብ አምላክ መሆኑን ካሉበትም ከየትኛውም ችግር ሊያድናቸው እንደሚችል ይረዳሉ። በተለይ በተለያዩ አይነት አስቸጋሪ ሁኔታዎች ውስጥ የእግዚአብሔር ልጆች የእስራኤል ልጆች ባለፉበት ጊዜ ይሄን ስም ይማጸናሉ። እግዚአብሔርም ስለ ስሙ ሲል ይታደጋቸው ነበረ ማለት ነው። ይሄ በስሙ ውስጥ እናያለን። ከዚህ ጋር በተያያዘ እንግዲህ በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ በቀጥታ ይሄንን ስም ተጠቅሞ ራሱን ገልጧል። ምናልባት ስለ ኢየሱስ ክርስቶስ አምላክነት እግዚአብሔርነት ብዙዎች በሐዲስ ኪዳን ላይ እርሱ እግዚአብሔር ነኝ ብሎ አልተናገረም የሚል መከራከሪያ ያነሳሉ፣ በተለይ ከክርስትናው ማዕቀፍ ውጪ የሚገኙ ሰዎች። ነገር ግን ጌታችን ኢየሱስ እሱ ራሱ ምን ብሏል? በዮሐንስ ወንጌል ውስጥ እንደምናነበው ራሱን እኔ ነኝ በሚል ገልጧል። እንግዲህ በሰማይም ቢሆን በምድር እግዚአብሔር ካልሆነ በቀር እኔ ነኝ ብሎ ሊገልጥ የሚችል ፍጡር ሊኖር አይችልም። በተለይ እነዚህን ሁኔታ እስቲ ለመቃኘት እንሞክር። 7 ጊዜ ያክል እኔ ነኝ ብሎ ጌታ ኢየሱስ ክርስቶስ ራሱን አስተዋውቋል። ለምሳሌ እኔ የሕይወት እንጀራ ነኝ ብሏል። በአንድ ክፍል ላይ ደግሞ እኔ የሕይወት ውሃ ነኝ ብሏል። እኔ ትንሣኤና ሕይወት ነኝ ብሏል። በዮሐንስ 14 ቁጥር 6 ላይ ደግሞ እኔ መንገድ፣ እውነት፣ ሕይወት ነኝ ብሏል። እኔ መልካም እረኛ ነኝ ብሏል። እንግዲህ እኔ ነኝ የሚለው አገላለጥ ያረፈበት መሰረት በብሉይ ኪዳን እግዚአብሔር ለእስራኤል ልጆች የተገለጠበት ስም መሰረት ላይ ያረፈ ነው ማለት ነው ይሄ ስም። ስለዚህ በዚህም እርሱ እግዚአብሔር ካልሆነ በቀር እንደዚህ ብሎ ሊገልጥ እንደማይችል ወይንም ደግሞ እንዲህ ብሎ ራሱን ሊገልጥ የሚችል ፍጡር እንደሌለ እንረዳለን ማለት ነው። በዚህ ስም ውስጥ ያየናቸው ከላይ አራት መሰረታዊ እውነቶች ስላሉ፣ ስለዚህ ስለ እግዚአብሔር ስም በዘጸአት ውስጥ ይሄንን እናስተውላለን። ይሄ ዋናው በነገረ እግዚአብሔር ውስጥ በትምህርተ እግዚአብሔር ውስጥ የምናገኘው የዘጸአት መጽሐፍ ዋና ትምህርት ነው። ሁለተኛው በኦሪት ዘጸአት ውስጥ እግዚአብሔር ራሱን በተለያየ አይነት መንገድ ለእስራኤል ልጆች ገልጦላቸዋል። የመጀመሪያው ጥቂት ዘርዘር ያሉ ነገሮችን እናያለን በዚህ ክፍል ውስጥ። የመጀመሪያው ታዲያ የጌታ መልአክ በሚል እግዚአብሔር ራሱን ገልጧል። በኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ የመጀመሪያውን ማየት እንችላለን። ኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ ከቁጥር 1 ጀምሬ አነበዋለሁ። እንደዚህ ይላል። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበረ። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ ወጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ ጠርቶ ተናገረው። ሙሴ ሙሴ አለ ይላል። እንግዲህ ይሄ ክፍል ምን ያሳየናል ስንል እግዚአብሔር በመልአክ አምሳል ተገልጧል ማለት ነው። በዚያ ክፍል ላይ በዚህ ክፍል ላይ የጌታ መልአክ የሚለው ፍጡር መልአክን አይደለም። በተለይ ይሄንን በኦሪት ዘፍጥረት መጽሐፍ ውስጥ በምንዳስስበት ጊዜ ለአጋር የተገለጠውን የጌታ መልአክ በሚል ስያሜ የተገለጠውን ማለት ነው ከፍጡር መልአክ እንዴት እንደሚለይ በዚያ ክፍል ላይ ለማየት ሞክረናል። ለያዕቆብ የተገለጠውን የጌታ መልአክ እንዴት ከፍጡር መልአክ እንደሚለይ ለማየት ሞክረናል በዚያ ክፍል ላይ ማለት ነው። አሁንም በዘጸአት መጽሐፍ ውስጥ አንድ የጌታ መልአክ ተብሎ የሚገለጥ የእግዚአብሔር መገለጫ በዚያ ስፍራ ላይ እናያለን ማለት ነው። ምክንያቱም የጌታ መልአክ ተገለጠለት ይላል። ቀጥሎ ደግሞ እግዚአብሔር ተናገረው ይላል ከቁጥቋጦ መካከል ማለት ነው። ስለዚህ ይሄ ፍጡር መልአክ አይደለም። በብሉይ ኪዳን ዘመን ውስጥ እግዚአብሔር ለሕዝበ እስራኤል የተገለጠበት አንደኛው መንገድ ነው ማለት ነው ይሄኛው ክፍል። በዘጸአት ምዕራፍ 14 ቁጥር 19 ላይም ይሄንን ማየት ትችላላችሁ። ሌላው በሌሎች ፍጡራን መላእክት እግዚአብሔር መልእክቱን ለሕዝቡ ገልጧል። በዘጸአት ምዕራፍ 23 ቁጥር 20 እና በዘጸአት ምዕራፍ 33 ቁጥር 2 ላይ ማየት እንችላለን። በልዩ ልዩ ተአምራት እግዚአብሔር ለሕዝቡ ተገልጧል። እንግዲህ ይሄ ዘጸአት ምዕራፍ 8 ቁጥር 16 እስከ 19 ያለውን ብንመለከት የተደረጉት ድንቆችና ተአምራቶች የእግዚአብሔር መገለጫዎች ነበሩ። ምዕራፍ 8 ቁጥር 16 ጀምሮ ነው የማነበው አሁን። እግዚአብሔር ሙሴን አለው ይላል፣ አሮንንም በትርህን ዘርጋ፣ በግብፅም አገር ሁሉ ቅማል እንዲሆን የምድሩንም ትቢያ ምታ በለው። እንዲሁም አደረጉ። አሮንም እጁን ዘረጋ፣ በበትሩም የምድሩን ትቢያ መታው፣ በሰውና በእንስሳት ላይ ቅማል ሆነ። በግብፅም አገር ሁሉ የምድር ትቢያ ሁሉ ቅማል ሆነ። ጠንቋዮችም በአስማታቸው ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። ቅማሉም በሰውና በእንስሳት ላይ ነበረ። ጠንቋዮችም ፈርዖንን ይህስ የእግዚአብሔር ጣት ነው አሉ። የፈርዖንም ልብ ግን ጸና፣ እግዚአብሔርም እንደተናገረ አልሰማቸውም ይላል። ይሄ ክፍል እንግዲህ በግብፃውያን ላይ የወረዱት ይሄ አንዱ ማሳያ ነው። አስሩም ከዚህ ቀደም ያየናቸው መቅሰፍቶች የእግዚአብሔር መኖር የአማልክት አምላክ መሆኑ መገለጫዎች ናቸው ማለት ነው። ስለዚህ እግዚአብሔር በተአምራት ለሕዝቡ ተገልጧል፣ ራሱን ገልጧል። ሌላው በዘጸአት 19 ከ18 እስከ 20 የምናገኘው መገለጥ ነው። ይሄም በእሳትና በጢስ በመብረቅ እግዚአብሔር የተገለጠበት ነው። እግዚአብሔር በሲና ተራራ ላይ ለሙሴ ለሕዝቡ የሚሆነውን ሕግ ለመስጠት በተገለጠበት ጊዜ ተራራውን በእሳት ተሸፍኗል። ደግሞ በዚያ ስፍራ ላይ ታላቅ ጭስ ይታይ ነበረ። የመባረቅት ድምፅ ይሰማ ነበር እና እነዚህ ሁሉ የእግዚአብሔር መገለጫዎች ነበሩ። እንደውም በዚያ ስፍራ ላይ እንዲህ ባለ ሁኔታ እገለጣለሁ ሕዝቡም ይገዛልሃል ብሎታል እግዚአብሔር ለሙሴ ማለት ነው። ስለዚህ ያ የእግዚአብሔር መገለጥ ነበረ። ለሕዝቡ የእግዚአብሔር ሕልውና የእግዚአብሔር መኖር ተጨባጭ ነበረ፣ የሚታይ የሚሰማ ነበረ ማለት ነው። ሌላው በዘጸአት ምዕራፍ 24 ቁጥር 1 ላይ የሚሰማ ድምፅ ነበረ። ማለት እግዚአብሔር በእሳት በጢስ በመብረቅ እንደተገለጠ ሁሉ አሁን ደግሞ በሚሰማ ድምፅ እግዚአብሔር ለሕዝቡ ራሱን ገልጧል። የዘጸአት መጽሐፍ ብዙ ጥልቅ ነገረ መለኮታዊ ሐሳቦች ስለ እግዚአብሔር ሕልውና የሚናገሩ ትምህርቶች ያሉበት መጽሐፍ ነው። እነዚህን ክፍሎች በቀስታ ለመዳሰስ ብትሞክሩ አሁን የምሰጣችሁን ክፍሎች በዚያ ስፍራ ላይ የእግዚአብሔርን ታላቅነት የእግዚአብሔርን መገለጥ በማየት ለእርሱ አምልኮ የምናበዛባቸውን ትምህርቶች እንወስዳለን ማለት ነው። ሌላው በዘጸአት ምዕራፍ 16:10 ላይ የምናገኘው ነው። በደመና ክበብ ውስጥ እግዚአብሔር ይገለጥ ነበር። ይሄ በምዕራፍ 40 ላይም አለ። ከዚህ ባለፈው ሳምንት ባየነው ትምህርታችን ላይ የመገናኛው ድንኳን ተሰርቶ በተጠናቀቀበት ዕለት እግዚአብሔር ለሕዝቡ የተገለጠበት መንገድ ምን አይነት ነበር? ያንን ድንኳን እግዚአብሔር በደመናው በክብሩ ሞላው። ስለዚህ በእስራኤል ልጆች በሚንቀሳቀሱበት መንገድ ሁሉ ያ ደመና ከመገናኛው ድንኳን ላይ በፍጹም አይነሳም ነበረ። ይሄም አንዱ የእግዚአብሔር መገለጥ ምልክት ነበረ። በእሳት አምድ ለእስራኤል ልጆች ይገለጥላቸው ነበር። ይሄም ከመገናኛው ድንኳን ጋር በቀጥታ ይያያዛል። ያ የመገናኛው ድንኳን በሕዝቡ መካከል በነበረበት ጊዜ በቀጥታ በቅድስተ ቅዱሳኑ ትይዩ፣ በስርየት መክደኛው ትይዩ ከሰማይ በሚዘረጋ የእሳት አምድ የእግዚአብሔር ሕልውና የመኖሩ የመገኘቱ ነገር በዚህ አይነት በእሳት አምድ ይገለጥላቸው ነበረ ለእስራኤል ልጆች። ይሄንን በዘጸአት ምዕራፍ 40 ቁጥር 34 እስከ 38 ድረስ ማየት እንችላለን። ሌላው እግዚአብሔር በዘጸአት መጽሐፍ ውስጥ ራሱን ከገለጠባቸው መንገዶች መካከል የምናየው የመጨረሻው ከሙሴ ጋር ፊት ለፊት በመነጋገር እግዚአብሔር ራሱን ለሰው ልጆች ገልጧል። እንግዲህ ይሄ እጅግ ከፍ ያለ ከመታወቅና ከመረዳት የሚያልፍ እና የዚህ ዓለም የሚታየውም የማይታየውም ዓለም ፈጣሪ፣ የዚህ universe ፈጣሪ፣ የዚህ አጽናፈ ዓለም ፈጣሪ የራሱን ፈቃድና ሐሳብ ደግሞ ለሰው ልጆች ያለውንም ልዩ እቅድ በሚገልጥበት በዚህ የእግዚአብሔር ቃል ትምህርት ውስጥ የምናየው ሌላው ነገር ከሙሴ ጋር፣ ከባሪያው ከሙሴ ጋር፣ ከጠራው ከመረጠው ከሙሴ ጋር ፊት ለፊት ቃል በቃል በመነጋገር ፈቃዱንና ሐሳቡን ደግሞ የዘላለም ምክሩን ገልጧል ማለት ነው። ይሄንን በዘጸአት ምዕራፍ 33 ቁጥር 11 ላይ እናያለን ማለት ነው። እንግዲህ እነዚህ ከላይ የዘረዘርናቸው ነገሮች በብሉይ ኪዳን በዘጸአት መጽሐፍ ውስጥ እግዚአብሔር ለሕዝቡ የተገለጠባቸው የተለያዩ የመገለጥ አይነቶች ናቸው። የተወደዳችሁ የእግዚአብሔር ልጆች፣ ይህንን የመጽሐፍ ቅዱስ ዳሰሳ በመከታተል ላይ የምትገኙ የኦሪት ዘጸአት መጽሐፍ ዳሰሳችንን እያደረግን ነው የምንገኘው። ዘመነ ሕግ ላይ ነው ያለነው። በዚህም ዛሬ የኦሪት ዘጸአት አጠቃላይ ዋና ዋና ነገረ መለኮታዊ ትምህርቶችን በማየት ላይ ነው የምንገኘው። ስለ እግዚአብሔር እንግዲህ ስለ ስሞቹና እግዚአብሔር በብሉይ ኪዳን ለሕዝቡ የተገለጠባቸውን የተለያዩ አይነት መንገዶች ስናይ ቆይተናል። ከአፍታ ቆይታ በኋላ ደግሞ ተመልሰን ስንመጣ ስለ እግዚአብሔር በብሉይ ኪዳን በዚህ በዘጸአት መጽሐፍ ውስጥ የተገለጡ እውነቶችን ደግሞ ጥቂት በማየት ወደፊት እንቀጥላለን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በያላችሁበት ቦታ መልካም ቆይታ ይሁንላችሁ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ተመልሰን መተናል። የእግዚአብሔር ልጆች እንግዲህ አሁንም ዳሰሳችንን እንቀጥላለን። በኦሪት ዘጸአት ውስጥ የተገለጡ ዋና ዋና ትምህርቶችን ነው እያየን ያለነው። እንግዲህ አሁን ደግሞ በኦሪት ዘጸአት ውስጥ የተገለጡ ስለ እግዚአብሔር የተገለጡ እውነቶችን ለማየት እንሞክራለን። እንግዲህ የመጀመሪያው የምናየው እግዚአብሔር የሰጠውን ተስፋ ሁልጊዜ የሚጠብቅና ደግሞ ተስፋውንም የሚፈጽም አምላክ ሆኖ እናገኘዋለን በዘጸአት መጽሐፍ ውስጥ። እነዚህ የእግዚአብሔር ቃላት ሁሌም ቢሆን ስለ እግዚአብሔር የሚያስተምሩትን ዋና ነገር ነው ማወቅ ያለብን እንጂ በዋናነት የዛሬ ብዙ ሺህ ዓመታት ወደ ኋላ ሄደን የተፈጸመውን አንድ ታሪክ በመረዳት የታሪክ እውቀት እንድናካብት ወይንም የታሪክ እውቀት እንዲኖረን ብቻ ሳይሆን ከዚያ ባሻገር በዚያ ውስጥ የተገለጠውን የእግዚአብሔርን ማንነት እናውቃለን ማለት ነው። እርሱ ደግሞ ለሕይወታችን በጣም አስፈላጊውና ወሳኙ ነገር ነው፣ ለእምነታችን በተለይ። እንግዲህ የምናየው ስለ እግዚአብሔር በዛ ክፍል ውስጥ ምንድነው? እግዚአብሔር የሰጠውን ተስፋ ሁልጊዜ ይጠብቃል፣ ተስፋውንም ይፈጽማል። ይሄንን በዘጸአት ምዕራፍ 2 ቁጥር 24 ላይ ማየት እንችላለን። እንግዲህ ተመልከቱ፣ በዚህ ክፍል ላይ እስራኤል በባርነት በመከራ ቤት ውስጥ ረጅም ዘመን አሳልፈዋል። ታላቅ ሰቆቃ ውስጥ እንደነበሩ ሁላችንም እናውቃለን። የአሕዛብን አማልክት ተለማምደዋል። በዚያ ስፍራ ላይ ከ430 ዓመት በላይ በባርነት ቆይተዋል እና እግዚአብሔር ግን ሊታደጋቸው ሲነሳ በመጀመሪያም ስናይ እንደነበረው እግዚአብሔር ኪዳኑን ነው ያሰበው፣ የገባላቸውን ተስፋ ነው ያሰበው፣ የማለውን መሐላ ነው እግዚአብሔር ያሰበውና ቁጥር 24 ላይ እንደዚህ ይላል፣ እግዚአብሔርም የልቅሷቸውን ድምፅ ሰማ፣ እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤል ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ ይላል። ስለዚህ እግዚአብሔር ሁልጊዜም ቢሆን ቃል ኪዳኑን የሚጠብቅ እና ቃል ኪዳኑንም የሚፈጽም አምላክ ነው። በእነዚህ በተለይ የብሉያት መጻሕፍት ውስጥ ስንመለከት ከአዳም ጀምሮ እግዚአብሔር ከኖህ ጋር፣ እግዚአብሔር ከሙሴ ጋር፣ እግዚአብሔር ከእስራኤል ልጆች ሁሉ ጋር፣ እግዚአብሔር ከዳዊት ጋር፣ እግዚአብሔር ከአብርሃም ጋር የገባቸው ኪዳኖች አሉ እና በእነዚህ ሁሉ ጊዜ በአንዱም እግዚአብሔር ኪዳኑን አጥፎ አያውቅም። ሰዎች በተደጋጋሚ ከአዳም ጀምሮ እስከ እስራኤል ልጆች በኪዳኑ አልጸኑም። ከእግዚአብሔር ጋር በነበራቸው ግንኙነት ሁሌም ኪዳን አፍራሽ ሰው ነው። እግዚአብሔር ግን ኪዳኑን ለመፈጸም ታማኝ አምላክ ሆኖ እናገኘዋለን ማለት ነው። በዚህ ክፍል ውስጥ ይሄንን ስፍራ ስናነብ ሁሌም ቢሆን እግዚአብሔር ኪዳኑን የሚጠብቅ አምላክ ነው። ይሄ በጣም እንድናመልከው የሚያደርገን እውነት ነው። ምክንያቱም ዛሬም እግዚአብሔር ከኛ ጋራ በክርስቶስ ኢየሱስ አዲስ ኪዳን አድርጓል። ስለዚህ እኛ ታማኝ ባንሆን እንኳን እርሱ ለዘላለም ታማኝ ሆኖ ይኖራል። እርሱ ራሱን ሊክድ አይችልምና በመሐላ ቃል ያጸናው አዲስ ኪዳን በእኛና በእግዚአብሔር መካከል ቆሟል። ይሄ ደግሞ በብሉያት መጻሕፍት ውስጥ ከምናገኛቸው ኪዳናት እጅግ በጣም የተለየ የጸጋ ኪዳን ስለሆነ ማለት ነው። በዚህም እግዚአብሔርን እናመልከዋለን። በዘጸአት መጽሐፍ ውስጥ የምናየው ይሄንን እውነት ነው። ሌላው ሁለተኛው እግዚአብሔር በክፉዎች ላይ፣ በጨካኝ ገዢዎች ላይ እና በክፉ አገዛዝ ስርዓት ላይ እግዚአብሔር ሁልጊዜም የሚፈርድና ደግሞ በግፍ የሚደርስባቸውን ሰዎች የሚታደግ አምላክ ሆኖ እናገኘዋለን። ይሄ በእስራኤል ልጆች ብቻ ሳይሆን በየትኛውም ዘመን ይሄ ትክክል እንደዚሁ ነው እግዚአብሔር የሚሰራው። የአሕዛብ ኃጢአት ወይንም ደግሞ በከነዓን የሚኖሩ ሕዝቦች ኃጢአት እስኪሞላ ድረስ የእስራኤል ልጆች በግብፅ ሀገር 450ውን ዘመን ቆይተዋል። በእነዚያ ሁሉ ጊዜ ውስጥ ደግሞ ለግብፃውያን በአጠቃላይ የእግዚአብሔር ምሕረት ቆይቶላቸው ነበረ። ነገር ግን የእግዚአብሔርን ምሕረት ባልፈለጉ ጊዜ ደግሞም በግብፃውያን ላይ የነገሱ መሪዎች በሕዝቡ ላይ ባደረሱት ግፍ ባደረሱት መከራ እንግዲህ እግዚአብሔር ከላይ ፍርድን ሊሰጣቸው ተገልጧል ማለት ነው። ይሄ በዚያን ዘመን ባለ መጽሐፍ ቅዱስ ታሪክ ውስጥ ብቻ የምናየው ብቻ ሳይሆን በሁሉም ዘመናት ውስጥ የሚሰራ እውነት ነው። ግፍ ሲበዛ፣ መሪዎች ጨካኞች ሲሆኑ፣ በሀገር መካከል ሰዎች ሲገዳደሉና ድሆች ሲበደሉ፣ አቅመ ደካሞች ሲገፉ፣ በምድር ላይ ይሄንን የሚያይ እግዚአብሔር መኖሩን እንድናስተውል ይሄ መጽሐፍ ይጋብዘናል። ክፉዎች ክፉ እንደሆኑ አይቀጥሉም። አመፀኞች በአመፃቸው አይቀጥሉም። እግዚአብሔር በፍርድ ይገለጥና ያንን ነገር ያስቆማል። እግዚአብሔር ለተበደሉት ይፈርዳል ማለት ነው። ፍትህ ለጎደለባቸው እግዚአብሔር ይቆማል። ይሄ በሚያምኑም በማያምኑም ውስጥ የሚሰራ እውነት ነው። ይህ ዓለም ገዢ አስተዳዳሪ የሌለው አይደለም። እግዚአብሔር ከሁሉ በላይ ሆኖ ፍትህ ያደርጋል። እግዚአብሔር ሚዛን ያስተካክላል፣ ፍርድ ያደላድላል ማለት ነው። እግዚአብሔር በዙፋኑ ላይ እስካለ አንዱ መገለጫው በዓለም ሁሉ በእንዲህ አይነት ሁኔታ መስራቱ ነው ማለት ነው። በዚህም እግዚአብሔርን እንድናምነው ይሆናል ማለት ነው። ሶስተኛው እግዚአብሔር ከሁሉ ነገር የሚበልጥ የበላይ እንደሆነ፣ የሚወዳደረው እንደሌለ፣ ታላቅ አምላክ እንደሆነ ያሳያል። ከዚህም ጋር ጎን ለጎን ደግሞ እግዚአብሔር በጣም የቅርብ አምላክ እንደሆነ የዘጸአት መጽሐፍ ያሳያል። ሁለቱንም ጎኑን የዘጸአት መጽሐፍ ስለ እግዚአብሔር ይናገራል ማለት ነው። ከሁሉ በላይ የሆነ የማይታወቅ የማይመረመር ከመታወቅ የሚያልፍ አምላክ መሆኑን ይናገራል። ደግሞ ለሕዝቡ ደግሞ በጣም የቀረበና በሕዝቡ ዘንድ ሊመለክ በሕዝቡ መካከል ሊያድር የሚፈልግ የሚፈቅድ አምላክ እንደሆነ ደግሞ እናነባለን ማለት ነው። እግዚአብሔር በዘጸአት መጽሐፍ ውስጥ እንዲህ ባለ ሁኔታ ተገልጧል። የዘጸአት መጽሐፍ ስለ እግዚአብሔር ይህንን እውነት ያስረግጥልናል ማለት ነው። በተለይ በዘጸአት ምዕራፍ 19 ቁጥር 10 ጀምሮ እንደገና በዘጸአት ምዕራፍ 15 ቁጥር 13 እስከ 18 ያሉትን ክፍሎች ብታነቧቸው እነዚህን ሁለት እውነቶች እንድንገነዘብ ያደርጋሉ። ሌላው አራተኛው ስለ እግዚአብሔር ከምናውቃቸው የዘጸአት መጽሐፍ ከሚያስተምረን ትምህርት መካከል እግዚአብሔር ቅዱስ ነው የሚል ትምህርት አለው። እግዚአብሔር የተለየ ነው ማለት ነው። እግዚአብሔር ልዩ ነው ማለት ነው። የዘጸአት መጽሐፍ እግዚአብሔር ቅዱስ ነው ሲል ወይንም ቅዱሱን ሲናገር ቅዱሱን ሲያቀርብ በዚህ ሐሳብ ውስጥ የምናየው እግዚአብሔር ከምንም ከሌሎች የተለየ ነው፣ ልዩ ነው ማለት ነው። እንግዲህ ይሄ በተለያዩ ክፍሎች ላይ በዘጸአት ማንበብ እንችላለን። ሁለት አይነት ትርጉሞችን የያዘ ነው። ይሄ ቅዱስ እግዚአብሔር ወይንም የእስራኤል ቅዱስ ብሎ የዘጸአት መጽሐፍ ሲጠራው ማለት ነው። ሁለት አቅጣጫዎች አሉት። የመጀመሪያው እግዚአብሔር ወደር የለውም ማለት ነው። ወይንም ደግሞ እግዚአብሔር አቻ የለውም፣ ከእርሱ ጋራ የሚመሳሰል የለም። በዚህ በሚታየው ዓለም ውስጥ በማይታየውም ዓለም ውስጥ እግዚአብሔር ብቻውን ያለ ነው የሚል አንድ ሐሳብ የያዘ ነው። ቅዱስ ነው። እርሱ የሚመስለው የለም፣ አቻ የለውም፣ አምሳያ የለውም፣ እጅግ ከፍ ያለ ነው እና ሕልውና ካላቸው ነገሮች የተለየ ነው። እግዚአብሔር ከሰው ልጆችም ከመላእክትም የተለየ ነው ማለት ነው። እግዚአብሔር ብቻውን ያለ ነው። ይሄ ቅዱስ ነው ስንል እንግዲህ እግዚአብሔር ይሄንን ነው እያልን ነው። ከፍ ያለ ነው፣ አቻ የለውም፣ እኩያ የለውም፣ ወደር የለውም፣ አምሳያ የለውም እያልን ነው ማለት ነው። የዘጸአት መጽሐፍ የሚያስተዋውቀን። ሁለተኛው ደግሞ ከኃጢአት የተለየ ነው ማለት ነው። እግዚአብሔር ቅዱስ ነው ሲል ወይንም ደግሞ የእስራኤል ቅዱስ ተብሎ ሲገለጽ፣ በሌላም በኩል ደግሞ እግዚአብሔር ቅዱስ ነው ብለን ስናይ የዘጸአት መጽሐፍ የሚነግረን ከኃጢአት የተለየ ነው ወይንም ደግሞ በየትኛውም አይነት ሁኔታ ውስጥ ከኃጢአት ጎን አይቆምም፣ ከኃጢአት ጋር አይስማማም፣ ከኃጢአት ጋር አይተባበርም ማለት ነው። እግዚአብሔር ቅዱስ ነው ማለት ወይንም ኃጢአት አይስማማውም። በእርሱ ዘንድ ኃጢአት የለም፣ በእርሱ ዘንድ ጨለማ የለም፣ በእርሱ ዘንድ አመፃ የለም፣ እርሱ ቅዱስ ነው የሚል ሁለት አይነት ጫፍ ያለው አገላለጥ የዘጸአት መጽሐፍ ስለ እግዚአብሔር እውነት ይነግረናል ማለት ነው። ሌላኛው አምስተኛው ስለ እግዚአብሔር እውነቶች የሚነግረን የዘጸአት መጽሐፍ እግዚአብሔር ለሕዝቡ በጸጋና በምሕረት የተሞላ አምላክ መሆኑን እናያለን። እንግዲህ የዘጸአትን መጽሐፍ ስናይ የእግዚአብሔርን ጸጋ ነው የምናየው፣ የእግዚአብሔርን ምሕረት ነው የምናየው። እግዚአብሔር ለሕዝቡ በሚገለጥበት ጊዜ በምሕረትና በጸጋ የተሞላ አምላክ ሆኖ በሕዝቡ መካከል እግዚአብሔር ተገልጧል። የዘጸአት መጽሐፍ ምዕራፍ 32 ቁጥር 11 እስከ 14 ያለው ይህንን እውነት ይነግረናል ማለት ነው። የእስራኤል ልጆች ቅጣት በሚገባቸው ጊዜ እንኳን በታላቅ ርኅራሄ በታላቅ ምሕረት ከእነርሱ ጋር ያለውን ግንኙነት እንዲቀጥል አድርጓል። ይህም ብቻ አይደለም፣ ደግሞ እንደዚያ በሆኑበት ሰዓት እንኳን ሲመለሱ ያንን ጸሎታቸውን እግዚአብሔር ሰምቶ እንደገና ጉዟቸውን እንዲቀጥሉ አድርጓቸዋል። ይሄ ስለ እግዚአብሔር ከምናውቀው ባህሪ መካከል አንደኛው ነው። በምሕረት የተሞላ ነው፣ በጸጋ የተሞላ ነው። የመጨረሻው ስድስተኛው የዘጸአት መጽሐፍ ከሚናገረው ስለ እግዚአብሔር እውነት መካከል እግዚአብሔር ሕዝቡን የሚያድንና የሚታደግ አምላክ ሆኖ ተገልጧል። እንግዲህ በባርነት ቤት ይማቅቅ የነበረውን ሕዝብ እንዴት ነፃ እንዳወጣ በዘጸአት መጽሐፍ ከምዕራፍ 1 ጀምሮ ባለው ክፍል ውስጥ እስከ ምዕራፍ 15 ድረስ ለማየት ሞክረናል። እግዚአብሔር ሕዝቡን በጸናች እጅ በተዘረጋች ክንድ ከባርነት ቤት ከግፍ ከአመፃ ስፍራ ከግብፃውያን መንደር አውጥቶ እግዚአብሔር ማርና ወተት ወደምታፈሰው የምድር ሁሉ ጌጥ ወደ ሆነችው እግዚአብሔር ለአብርሃም ለይስሐቅና ለያዕቆብ በተስፋ ወደ ሰጣቸው ምድር እግዚአብሔር እንዴት ሕዝቡን እንዳወጣ በዚያ ክፍል ላይ ስናይ እግዚአብሔር እውነትም ሕዝቡን የሚያድን አምላክ ነው እንላለን። እንግዲህ ያህዌ እኔ እኔ ነኝ ያለው በዘጸአት መጽሐፍ ውስጥ ስለ እግዚአብሔር የምናውቀው እውነት ይሄ ነው ማለት ነው። እግዚአብሔር ኪዳኑን የሚጠብቅ ኪዳኑን የሚፈጽም አምላክ ነው። በክፉዎች ላይ የሚፈርድ አምላክ ነው። ከሁሉ ነገር በላይ ቢሆንም ቅርብ የሆነ አምላክ ነው። እርሱ ቅዱስ ነው። ደግሞም በምሕረትና በጸጋ የተሞላ ነው። ሕዝቡን ደግሞ የሚያድን ነው ማለት ነው። ክብርና ምስጋና ለስሙ ይሁንለት። ይሄ የምናመልከው አምላክ በዛ መጽሐፍ ውስጥ እንዲህ ሆኖ እናየዋለን፣ እናገኘዋለን ማለት ነው። ቅዱሳት መጻሕፍትን የምናነበው ዝም ብለን አይደለም። እንደዚህ ካለው አምላክ ጋር ለመገናኘት ነው። ስለ እርሱ ባወቅን መጠን ወደ እርሱ የመቅረብ ድፍረታችን እየጨመረ እምነታችን እየጨመረ ይመጣል። እንግዲህ እነዚህን ነገሮች ይነግረናል። በሌላ በኩል እንግዲህ ይህንን የዛሬውን ክፍላችንን ከመደምደማችን በፊት የዘጸአት መጽሐፍ ከሚያስተምረው ትምህርቶች ዋና ዋና ትምህርቶች መካከል ስለ መሪነት ወይንም ደግሞ የእግዚአብሔርን ሕዝብ ስለሚመሩ ሰዎች ሁኔታ ያስተምራል። ምናልባት ይሄ ዘመን ከየትኛውም ዘመን በላይ ስለ መሪነት አብዝቶ ሰዎች የሚያወሩበት ወቅት ነው። በጣም የመሪነት ትምህርት በተለያዩ አይነት ሁኔታዎች የሚሰጥበት ዘመን ነው። አብያተ ክርስቲያናትም በእጅጉ ከእግዚአብሔር የሆኑ መሪዎች የሚፈልጉበት ዘመን ነው ይሄ ዘመን። እና እንግዲህ የዘጸአት መጽሐፍን እያጠናን ይሄንን ዋና ነገር ሳናነሳ ማለፍ አንችልም። ምክንያቱም የዘጸአት መጽሐፍ ከመሪነት ጋር በጣም በእጅጉ የተያያዘ መጽሐፍ ስለሆነ በተለይ ደግሞ ለመንፈሳዊ መሪዎች የሚሆን ቁልፍ ትምህርቶች ስላሉት እንግዲህ እዚያ ክፍል ላይ በዘጸአት መጽሐፍ እያንዳንዱን ነገር ስለ መሪነት ለመዘርዘር ይሄ ክፍላችንም ጊዜያችንም አይደለም፣ ዳሰሳ እያደረግን ነው። ነገር ግን አንድ ነገር ማድረግ እንችላለን። የዘጸአት መጽሐፍ ዋና ዋና ትምህርቶች መካከል አንዱ መሪነት ስለሆነ በዚያ ክፍል ላይ ጥቂት ሐሳቦችን አንስተን ማለፍ እንችላለን። እንግዲህ እግዚአብሔር ሕዝቡን የሚመሩ መሪዎችን ይመርጣል እና በዚህ ላይ አንዳንድ ዋና ዋና ነገሮችን እናነሳለን። የመጀመሪያው መሪዎችን የሚመርጥ ለእግዚአብሔር ሕዝብ መሪዎችን የሚመርጥ ራሱ እግዚአብሔር ነው እንጂ ሰዎች የእግዚአብሔርን ሕዝብ መሪዎች ሊመርጡ በፍጹም አይችሉም ማለት ነው። ይሄ በጣም ለመንፈሳዊ መሪነት የመጀመሪያ ዋናውና ቁልፉ ተግባር ነው። መሪዎች ራሳቸውንም መምረጥ አይችሉም፣ ሕዝብም ሊመርጣቸው አይችልም። መሪዎችን የሚመርጠው ራሱ እግዚአብሔር ነው። በዚህ ክፍል ላይ እንደምናየው እንግዲህ ሁላችሁም ስንዳስስ እንደተከታተላችሁት የዘጸአት መጽሐፍን ስናነብ ሙሴ እኮ ሕዝብ የመምራት ፍላጎት ነበረው። ነገር ግን ያ ፍላጎቱ እስኪጠፋ ድረስ በምድረ በዳ 40 ዓመታትን አሳልፏል። ሁለተኛው የሙሴ ዕድሜ 40ዎቹ ዓመታት ምድረ በዳ በግ እረኝነት ስፍራ ላይ ነው ያሳለፈው። ነገር ግን እግዚአብሔር ተገልጦ በዘጸአት ምዕራፍ 3 ላይ በቁጥቋጦ ውስጥ እግዚአብሔር ተገልጦ ሕዝቡን ነፃ እንዲያወጣ ደግሞም ወደ ተስፋይቱ ምድር ሕዝቡን እንዲመራ እግዚአብሔር ሙሴን ጠርቶታል። እንግዲህ ሕዝቡን ይመራ ዘንድ ሙሴ እንደውም በአምስት የተለያዩ ምክንያቶች በማቅረብ ጥሪውን አልተቀበለም ነበረ። በብዙ ማሳመን እግዚአብሔር አሮንንም ጭምር አድርጎለት ነው የላከው። ስለዚህ ሙሴ ሕዝቡን ሊመራ ተመድቧል። ስለዚህ ሙሴ ባይፈልግም ሕዝቡን የመምራት ግዴታው እርሱ ላይ ስለወደቀ በእግዚአብሔር ስለተመረጠ ሙሴ ያንን ነገር የማድረግ ግዴታ አለበት ማለት ነው። እግዚአብሔር አበረታቶ ብዙ ተስፋዎች፣ ማስረጃዎች ሰጥቶ ሕዝቡን እንዲመራ አድርጎታል። እና በዋናነት በዚህ ክፍል ላይ ታዲያ አንድ ነገር እንወስዳለን። የእግዚአብሔርን ሕዝብ መንፈሳዊውን ወይ ደግሞ ዛሬ ቤተ ክርስቲያንን ሊመሩ የሚገባቸው ሰዎች እግዚአብሔር የመረጣቸው እንጂ ሰዎች የመረጧቸው ሰዎች ቤተ ክርስቲያንን ሊመሩ አይችሉም። ሰዎች ራሳቸውን መርጠው ቤተ ክርስቲያንን መምራት አይችሉም። ወይንም የእግዚአብሔርን ሕዝብ በዚያን ዘመን እስራኤልን ሊመሩ የሚችሉ ሰዎች ከእስራኤል መካከል ሰዎች አይመርጧቸውም። ራሱ እግዚአብሔር ነበረ የሚመርጣቸው ማለት ነው። ይሄ በመንፈሳዊ ትምህርት ውስጥ ስለ መሪነት የዘጸአት መጽሐፍ ከሚያስተምራቸው ዋናው ነው ማለት ነው። መሪዎችን የሚመርጠው ራሱ እግዚአብሔር ነው። ሁለተኛው እግዚአብሔር ምድራዊ የሆነ የኃይልና የአመራር እውቀት በመጠቀም ሕዝቡን አይመራም። ሰዎች በለመዱት በሚያውቁት የአመራር ስልትና ጥበብ እግዚአብሔር ሕዝቡን የሚመራበት ሁኔታ እምብዛም አይታይም። እግዚአብሔር በራሱ የአመራር ስልት፣ በራሱ መሪዎች እና ደግሞ በራሱ ጸጋ ነው ሕዝቡን የሚመራው። ይሄንን በጣም ማየት እንችላለን በዚህ በዘጸአት መጽሐፍ ውስጥ ማለት ነው። ሙሴ በፈርዖን ቤት የፈርዖንን የግብፃውያንን ጥበብ ተምሯል። በፈርዖን ቤት እጅግ በጣም ብዙ ትምህርቶችን ተምሯል። ምክንያቱም ደግሞ ከፈርዖን ቀጥሎ ፈርዖን የመሆን እድሉ ሰፊ ስለነበረ በቀጥታ በፈርዖን ዙፋን ላይ የሚቀመጠው ቀጣዩ ፈርዖን ሙሴ ነበረ። ይሄ ምንም ጥያቄ የለው። ምክንያቱም ወንድ ልጅ ስላልነበረው፣ የፈርዖን ሴት ልጅ ደግሞ አንስታ ስላሳደገችው፣ እንደ ልጇም ስላደረገችው ያ ቦታ ለእርሱ የተጠበቀለት ነበር። ስለዚህ ለዚያ የሚሆነውን የመሪነት ጥበብ፣ የአደን ትምህርቶችን፣ ልዩ ልዩ በዚያን ዘመን ያሉ የግብፃውያን ትምህርቶችና ጥበቦችን ሙሴ አካብቷል። 40 ዓመት በሆነው ጊዜም ለዚያ ብቁ ነበር። ነገር ግን ቀጥሎ ባሉት 40 ዓመታት እነዚህ ነገሮች ከሙሴ ውስጥ መራገፍ ነበረባቸው። ምክንያቱም እግዚአብሔር ሕዝቡ እንዲመራበት የሚፈልገው የራሱ የሆነ ሰማያዊ፣ የራሱ የሆነ መለኮታዊ ሕዝቡ የሚመራበት ጥበብ ስላለ ማለት ነው። ሙሴ ሕዝቡን በዚያ ጥበብ ነው የመራው። ስለዚህ በግብፅ ተኮትኩቶ ቢያድግም ብዙ ትምህርቶች ቢኖሩትም በዚህ እውቀቱ ግን ሕዝቡን አልመራም ማለት ነው። ሌላው ልናስተውለው የሚገባው ለመንፈሳዊ መሪዎች ዋና ትምህርቶች ሆነው ከቀረቡት መካከል በዚህ ክፍል ላይ እግዚአብሔር ከመሪዎች የሚጠብቀው ባህሪ፣ እግዚአብሔር ከመሪዎች የሚፈልገው ባህሪ በጣም አሁን ላይ ወይንም ደግሞ በዓለም ካለው ሁኔታ በእጅጉ ተቃራኒ ሆኖ ነው የምናገኘው በዚህ ክፍል ላይ ማለት ነው። እግዚአብሔር ትህትናን እጅግ ወዷል። አሁን ትሁታንን እግዚአብሔር እንዴት እንደሚጠቀምባቸው ወይንም በጣም ትሁት የሆኑና በእግዚአብሔር ላይ የሚደገፉ ሰዎችን ለእግዚአብሔር ስራ ወይንም ለመሪነት በእግዚአብሔር በጣም ተመራጭ እንደሆኑ በዚህ ክፍል ላይ ማየት እንችላለን ማለት ነው። እንደውም በምድር ላይ ካሉ ሰዎች ሁሉ እንደ ሙሴ አይነት ትሁት ሰው የለም እስኪባል ድረስ እግዚአብሔር መስክሮለታል ማለት ነው። ሙሴ እንዲህ አይነት ሰው ነበረ። ለእግዚአብሔር የተመቸ ነው። ትህትናው እርሱ ምንም እንዳልሆነ፣ ሕዝቡን የሚመራው እግዚአብሔር እንደሆነ፣ በዚያ ስፍራ ላይ እርሱ በእግዚአብሔር መታመንና እግዚአብሔር የሚለውን ማድረግ ብቻ የሚጠበቅበት አይነት ትሁት ሰው ሆኖ ቀርቧል ማለት ነው። ይሄም አንዱ የዘጸአት መጽሐፍ ስለ መሪነትና ስለ መሪዎች የሚያስተምረን ትምህርት ነው። ሌላው የእግዚአብሔር ሕዝብ መሪዎች ራሳቸውን ሳይሆን ሕዝቡን ማገልገል እንዳለባቸው የዘጸአት መጽሐፍ ያስተምራል። እንግዲህ ይሄንን በዘጸአት 32 ቁጥር 12 ጀምሮ ማየት እንችላለን። ሙሴ አስቀድሞ የምድያምን ካህን በጎች የአማቱን በጎች በሚጠብቅበት ጊዜ መሪነትን የተለማመደው እዚያ በጎቹን በሚያሰማራበት ሁኔታ ውስጥ ነው። በቃ እንዲህ ነው መሆን ያለበት መሪ በሚል እግዚአብሔር በዚያ ስፍራ ላይ አሰልጥኖታል። በምድረ በዳ በበግ እረኝነት ስፍራ ላይ ታላቁን የእግዚአብሔርን ሕዝብ እንዴት ሊመራ እንዳለው እግዚአብሔር በዚያ ስፍራ ላይ ሲያለማምደው እንደነበረ እንደቆየም ማሰብና መገመት እንችላለን። ምክንያቱም በሙሴ አጠቃላይ ሕይወት ውስጥ የምናገኘው ይሄንን ነው። አንድም ጊዜ ራሱን ሳያገለግል ሕዝቡንና እግዚአብሔርን በማገልገል ያጠናቀቀ መሪ ነው ማለት ነው። ከዚህም እንግዲህ መንፈሳዊ መሪዎች ከዘጸአት መጽሐፍ ይሄንን ሊማሩ ይገባቸዋል። የመሪነትን ሸክም ከሌሎች ጋር መካፈልንም በዘጸአት መጽሐፍ ውስጥ የምናገኘው ሌላኛው ትምህርት ነው። በተለይ በዘጸአት ምዕራፍ 18 ውስጥ አማቱ አንድ ምክር መክሮታል። ማለት በሕዝቡ መካከል ከሕዝቡ ብዛት የተነሳ ሙሴ እረፍት እስኪያጣ ድረስ የእያንዳንዱን የሕዝቡን ጉዳይ በማየት ነበር የሚውለው፣ ጊዜውንም በዚያ ነበር የሚያባክነው። ነገር ግን ስልጣኑን በማከፋፈል ሌሎች መሪዎችንም ከስር እንዲወጡ በማድረግ ኃላፊነትን በመስጠት በዚያ መሪዎችን እንዲወጡ በማድረግ ያለውን ኃላፊነት በማካፈል የእግዚአብሔር ሕዝብ መሪ በዚህ የተጋ ሊሆን እንደሚገባው የዘጸአት መጽሐፍ ያስተምረናል። ከእስራኤል ሰዎች 70 ሽማግሌዎች ተመርጠዋል፣ ወደ እስራኤል መጥተዋል። እንግዲህ እግዚአብሔር በሙሴ ላይ ከነበረው መንፈስ በእነዚያ ሰዎች ላይ ከእሱ መንፈስ አካፍሏቸው እነርሱም የሕዝብን ሸክም የሚሸከሙ፣ የሙሴን ሸክም የሚሸከሙ፣ ክንዱን የሚያበረቱ፣ አብረው ሕዝቡን የሚመሩ ሆነዋል ማለት ነው በዚያ ስፍራ ላይ። እና ከነሱ ያለፈውን ዋና ጉዳይ ሙሴ እየዳኘ ሕዝቡን በምድረ በዳ 40 ዓመት መርቷል ማለት ነው ሙሴ። ስለዚህ የመሪነትን ሸክም ከሌሎች ጋር መካፈል ሌላው በዚህ ስፍራ ላይ ስለ መሪነት የዘጸአት መጽሐፍ ከሚያስተምረው ዋና ትምህርት መካከል ነው ማለት ነው። በዘጸአት ምዕራፍ 33 ቁጥር 7 ላይ መሪዎች ከእግዚአብሔር ጋር ያላቸው ግንኙነት ወሳኝ እንደሆነ ማየት እንችላለን። እንግዲህ የዘጸአት 33 ቁጥር 7ን ስናነብ ማለት ነው። ከእግዚአብሔር ጋር ያለ ግንኙነት እርሱ የመሪነት ኃይል ነው። መንፈሳዊ መሪ እውቀቱ ወይንም ያነበባቸው መጻሕፍት ወይንም ክህሎቱ ሳይሆን ለመንፈሳዊ መሪነቱ ዋስትና የሚሆነው ወይንም የመንፈሳዊ መሪነቱ ኃይል የሚመነጨው ለመሪነት ከጠራው ጌታ፣ ለመሪነት ከሾመው እና ኃላፊነት ከሰጠው እግዚአብሔር ጋር ያለው ግንኙነት ወሳኝ መሆኑን የዘጸአት መጽሐፍ ያስተምረናል ማለት ነው። ሙሴ በእያንዳንዱ ጉዳይ ከእግዚአብሔር ጋር ቅርብ ግንኙነት ነበረው። ድምፁን ይሰማል፣ ፈቃዱን ያደምጣል፣ ለህዝቡ ያንን እንደገና ይናገራል። ከህዝቡ ያለውን ነገር ወደ እግዚአብሔር ያቀርባል። የእርሱ ስራ በእግዚአብሔርና በህዝቡ መካከል በመሆን እግዚአብሔርን በማዳመጥ፣ የእግዚአብሔርን ክብር በመጠበቅ፣ የእግዚአብሔርን ፈቃድ በመጠበቅ ህዝቡን እግዚአብሔር በሚወደው መንገድ መምራት ላይ ነበረ። ስለዚህ የእርሱ ኃይል የሚመነጨው፣ ተደማጭነቱ የሚመነጨው፣ ሞገሱ የሚመነጨው፣ ሌሎችም ህዝቡ የሚገዙለት ከእግዚአብሔር ጋር ካለው ግንኙነት በመነሳት ነው ማለት ነው። ስለዚህ እነዚህን አበይት ነገሮች ከዘጸአት መጽሐፍ ውስጥ እንማራለን ማለት ነው። እንግዲህ ዛሬ በአጠቃላይ የዘጸአት መጽሐፍን ዋና ዋና ትምህርቶችን እየዳሰስን ስንመጣ ያየናቸው ስለ እግዚአብሔር የሚያስተምረውን የዘጸአትን መጽሐፍ ትምህርት ለማየት ሞክረናል። በዚያም ውስጥ የእግዚአብሔርን ስም አይተናል። እግዚአብሔር ራሱን ለህዝቡ የገለጠባቸውን መንገዶች ደግሞ አይተናል። ከዚህም ባሻገር በዘጸአት መጽሐፍ ውስጥ ስለ እግዚአብሔር ያሉ እውነቶችን ለመዳሰስ ሞክረናል። አሁን ደግሞ በመጨረሻ ያየነው በዘጸአት መጽሐፍ ውስጥ ስለ መሪነት፣ እግዚአብሔር ህዝቡን በምን አይነት መንገድ እንዲመራ እንደፈለገ ከዘጸአት መጽሐፍ ውስጥ ለማየት ሞክረናል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የዛሬው ትምህርታችንን ይሄንን ይመስል ነበረ። በሚቀጥለው ጊዜ የዚሁን ተከታይ ክፍል ደግሞ እንቃኛለን። በዘጸአት መጽሐፍ ውስጥ ዋና ዋና ነገረ መለኮታዊ ትምህርቶች ምን ይመስላሉ የሚለውን ማለት ነው። አሁንም በኦሪት ዘጸአት ውስጥ ጉዟችንን እያደረግን ነው። ከኛ ጋር ሆኖ የረዳን ያገዘን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። በያላችሁበት ቦታ መጽሐፍ ቅዱሳችሁን አንብቡ። ይሄ አሁን እያደረግን ያለነው እናንተን ከእግዚአብሔር ቃል ጋር ከመጽሐፍ ቅዱስ ጋር የማስተዋወቅ ጉዳይ ነው። ሰው መጽሐፍ ቅዱስን ማንበብ ከጀመረ አይኑ በርቶለታል ማለት ነው። የእግዚአብሔር ቃል አሸናፊ ነው። ሁልጊዜም ቢሆን በውስጣችን ያለውን የእኛን ምኞት፣ የእኛን ሐሳብ፣ የእኛን ፈቃድ፣ የሰይጣንን ምኞትና ሐሳብ፣ ከዚህ ዓለም የሰበሰብናቸውን ነገሮች በሙሉ እየረታ በእኛ ውስጥ የእግዚአብሔርን ፈቃድ የሚያስቀምጠው፣ በእኛ ውስጥ የእግዚአብሔርን ሐሳብ የሚያሰርጸው የእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር ቃል ጋር ያለን ግንኙነት በየቀኑ እንዲያድግ ጥብቅ ምኞታችን ነው፣ ጸሎታችንም ጭምር ነው። እግዚአብሔር በያላችሁበት ስፍራ ሁሉ ጸጋውን ያብዛላችሁ። ዛሬም ይህንን ትምህርት ስለተከታተላችሁ በእግዚአብሔር ስም አመሰግናለሁ። በያላችሁበት ስፍራ ሁሉ ይህንን ፕሮግራም ዛሬ ስለተከታተላችሁ የእግዚአብሔር ጸጋ በእናንተ ላይ ይብዛ። ያስተማረን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ቸር ሰንብቱ።